በካሊፎርኒያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ፣ መልአከ ሕይወት ሐረገወይን ብርሃኑ በካናዳ ቶሮንቶ ደብረ ገነት አቡነ ተክለ ሃይማኖት ቤተ ክርስቲያን አስተዳዳሪና የዚህ የሰላምና የእርቅ ጉባኤ ሰብሳቢ፣ ተወደዳችሁ አበው መነኮሳት፣ እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ ምእመናንና ምእመናት ሁላችሁም እንደምን አደራችሁ? እግዚአብሔር አምላክ ሁላችንንም በቸርነቱ በመግቦቱ ጠብቆ እዚህ ሰዓት ላደረሰን አምላክ ክብርና ምስጋና ለሱ ይሁን። የዕለቱን ትምህርት ብፁዕነታቸው ናቸው የሚሰጡን፣ ለማስተዋወቅ ያህል ነው። ሁላችሁም እንደምታውቁት ቤተ ክርስቲያናችን ለረጅም ዓመት 27 ዓመት መሆኑ ነው። ሲኖዶሷ ለሁለት ተከፍሎ፣ ቤተ ክርስቲያን አስተዳደሯ ለሁለት ተከፍሎ፣ የውስጥ የውጭ እየተባለ በችግር እንዳሳለፈች ሁላችንም እናውቃለን። ይህንኑ ጉዳይ በኢትዮጵያም ቅዱስ ሲኖዶስ እዚህም ባለው ቅዱስ ሲኖዶስ ለረጅም ዓመታት ይህንን ልዩነት ለመፍታትና ወደ አንድነት ለመምጣት ተደጋጋሚ ጥረቶች ተደርገዋል። ነገር ግን ስራ የሚሰራው በጊዜ ነውና ጊዜው ስላልደረሰ፣ ፈቃደ እግዚአብሔርም ስላልሆነ፣ በልዩ ልዩ ምክንያት ይሄ አንድነት ሳይሳካ እዚህ ደርሰናል። አሁን ደግሞ ሁላችሁም እንደምታውቁት በተለይ ለሀገራችን ኢትዮጵያ ከምንጊዜውም ይልቅ በአዲሱ ጠቅላይ ሚኒስትራችን በዶክተር አብይ አህመድ አማካኝነትና በሳልና ግልጽ የሆነ አመራርና አስተዳደር ምክንያት በሀገራችን የሰፈነውን ሰላም ሁላችሁም ታውቃላችሁ። እኚህ ታላቅ ኢትዮጵያዊ ጠቅላይ ሚኒስትራችን የምህረትና የይቅርታ ሰው በመሆናቸው በሀገራችን ላይ ምህረትና ይቅርታ በእጅጉ እየበዛ ነው። ከኛ አልፎ ከወንድሞቻችን ከእህቶቻችን ኤርትራውያን ጋር የተፈጠረውን ሰላም አይታችኋል። ስለዚህ በጥቅሉ ይህ ዘመን የምህረት፣ ይህ ዘመን የተጣሉ የሚታረቁበት፣ የራቁ የሚቀርቡበት የበረከት ዘመን ስለሆነ፣ አዎ፣ ይሄ ዘመኑ ራሱ ስለፈቀደ የቤተ ክርስቲያናችንም አንድነት በዚሁ የተጀመረውን የእርቅ ጉባኤ ኮሚቴዎቹም ቀደም አድርገው ተቋቁሞ ነበርና በኢትዮጵያም እዚህም ባሉ አባቶች ይሁንታ ስላገኘ፣ ፈቃድ ስላገኘ ጉዳዩ ቀጥሎ፣ እንዲሁም ደግሞ ክቡር ጠቅላይ ሚኒስትሩም በዚህ ጉዳይ ላይ ከፍተኛ ፍላጎት ስላላቸው ቤተ ክርስቲያኒቱ ወደ አንድነት እንድትመጣ ከፍተኛ ጥረት እያደረጉ ነውና የእሳቸውም ጥረት ተጨምሮበት እነሆ ባለፈው ከኢትዮጵያ ሶስት ሊቃነ ጳጳሳትና ሊቃውንትና የምዕመናን ተወካዮች ያሉበት ወደዚህ ወደ ሰሜን አሜሪካ ገብተዋል። ሁላችሁም በተለያዩ ሁኔታዎች ተመልክታችኋል ብዬ ተስፋ አደርጋለሁ። እንደዚሁም ደግሞ በዚህ በውጭ ካሉት ሊቃነ ጳጳሳት ሶስት እንዲሁም ከሊቃውንቱም ከካህናቱም የተወከሉ ገብተው ለነገ ስብሰባ ቅድመ ዝግጅት እየተደረገ ነው ያለው። አባቶች ሲናገሩ የሚያጠግብ እንጀራ ከምጣዱ ያስታውቃል እንዲሉ እርቁ ፍጹም እንደሚሆን፣ እርቁ እንደሚሳካ ከወዲሁ እያየናቸውና እያየናቸው ያሉት ነገሮች ሁሉ አመላካቾች ናቸው። አዎ፣ ስለዚህ ዘመኑ የእርቅ ስለሆነ ይህ እርቅ ይህ ሰላም እንደሚሳካ ቅንጣት ያህል ጥርጥር የለንም። ስለዚህ ነው ዛሬ እንደምታዩት የእርቅ ዋዜማ ስለሆነ ነው እኛም ተደምረን በዚህ ቤተ መቅደስ ያያችሁን መደመሩን እዚሁ ጀምረናል። እግዚአብሔር ይመስገን። ይሄ ዘመን የእርቅና የበረከት ዘመን፣ የጠብ ግድግዳ የሚፈርስበት ዘመን ነውና ይህንን ሰላም፣ የሰላም ሽታ፣ የሰላም እንቅስቃሴ ነው የምናየው። ምንም ለቤተ ክርስቲያኒቱ አንድነት እንቅፋት የሚሆን ነገር የለም። የእንቅፋቱ ድንጋይ ተንከባሏል። ስለዚህ እግዚአብሔር እየታረቃት ነው ሀገራችን ኢትዮጵያን። ስለዚህ ይሄ ትልቅ በረከት ነውና ብፁዕ አባታችንም አቡነ ቴዎፍሎስ በዚሁ ጉዳይ በውጭ ካለው ሲኖዶስ ተወክለው ይህንን የሰላሙን ሁኔታ ከሚያመቻቹት ብፁዓን አባቶች አንዱ እሳቸው ናቸው። ስለዚህ ከዛሬ ሶስቱም በጠቅላላ ስድስት አባቶች ናቸው። ስድስቱ በስድስት አጥቢያ አብያተ ክርስቲያናት ተከፋፍለው እንዲያስቀድሱና ይህንን የምስራችን ዋዜማ እንዲያበስሩ ሁሉም ተሰማርተው ነው ያሉትና ብፁዕነታቸው ለዚህ ለካቴድራሉ ደርሷቸው ነው ወደዚህ የመጡት። ሌሎቹም አባቶች እንዲሁ በሌሎች አጥቢያ አብያተ ክርስቲያናት ሄደዋል የዛሬን አገልግሎትና አሁን ብፁዕነታቸው የዕለቱን ትምህርት ይሰጡናል፣ ያስተምሩናልና ለእኛም እዝነ ልቦናችንን ከፍቶልን ቃሉን ሰምተን በስራ እንድንተረጉም የእሱ ቅዱስ ፈቃዱ ይሁንልን። አሁን ወደ ብፁዕነታቸው ወስዳቸዋለሁ።